ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆም። ዛሬ በመቀለ ሊካሄድ ሲጠበቅ የነበረው የህወሓት ጠቅላላ ጉባኤ ከብዙ ውጥረት በኋላ መጀመሩ ተሰምቷል። የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን በ3 ቀን ውስጥ ይፈርሳል ያሉት ባለስልጣን በቁጥጥር ስር ዋሉ። አሜሪካ የጦር አውሮፕላን ተሸካሚ ባህር ሰርጓጅ መርከቦቿን ውጥረት ወደ በረታባት መካከለኛው ምስራቅ አስጠጋች። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኸኝ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚ ዜናችን እናልፋለን። ዛሬ በመቀለ ሊካሄድ ሲጠበቅ የነበረው የህወሓት ጠቅላላ ጉባኤ ከብዙ ውጥረት በኋላ መጀመሩ ተሰምቷል። ጣቢያችን ይህንን ዘገባ አጠናክሮ እስከሚያጠናቅቅ ድረስ የነበሩ ውዝግቦችን የተከታተለችው ጽዮን ለይኩን ጉዳዩን በዝርዝር ታስቃኘናለች።
የኢትዮጵያ ብሔራዊ ምርጫ ቦርድ ያልፈቀደው፣ በጠቅላይ ሚኒስትር አብይ አህመድ በኩል የምርጫ ቦርድ ውሳኔ ካልተከበረ ጉባኤው መካሄድ እንደሌለበት የተነገረለት፣ እንዲሁም የህወሓት ምክትል ሊቀመንበር ጌታቸው ረዳ ለትግራይ ህዝብ አደጋ የሚደቅን ሲሉ የገለጹት የነ ደብረ ጽዮን የሚባለው ቡድን ደግሞ የመዳን ብሎ የሰየመው የህወሓት ጠቅላላ ጉባኤ ዛሬ ከሰዓት በኋላ በመቀለ ከተማ መካሄድ ጀምሯል። ዕለቱ ተለዋዋጭ የሆኑ ሁኔታዎች የተስተዋሉበትና ጉባኤው እስከሚጀምርበት ቅጽበት ድረስ የጉባኤው የሰዓት መራዘም እንዲሁም ጉባኤውን ያጀቡት ውዝግቦች የጉባኤውን መጀመር ጥያቄ ውስጥ ከተውት ቆይተዋል። የጉባኤው መጀመር ከተነገረበት ከጥቂት ደቂቃዎች አስቀድሞ የወጣው የትግራይ ክልል ጊዜያዊ አስተዳደርና የህወሓት ምክትል ሊቀመንበር ጌታቸው ረዳ ጉባኤውን በጥብቅ ያወገዘ መግለጫም ህወሓት የመዳን ጉባኤ ብሎ ሊያካሂደው ያሰበውን ስብሰባ በጠባቦች ፍላጎት ላይ የተመሰረተ፣ ማደናገሪያ የሞላውና ክልሉን ለአደጋ የሚያጋልጥ ነው የሚል መልእክትን ያዘለ ሆኗል። ከጉባኤው መጀመር በኋላም የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ በማህበራዊ የትስስር ገጻቸው ላይ ህወሓት የመጨረሻውን የጥፋት መንገድ መምረጡንና ድርጊቱም የትግራይ ህዝብ ያገኘውን አንጻራዊ ሰላም እንደመንጠቅ እንደሚቆጠር ገልጸዋል። የጉባኤው ዝግጅት ዋል አደር ያለ የአመራሮች አለመግባባት የታየበት፣ የድርጅቱ ምክትል ሊቀመንበር ጌታቸው ረዳን ጨምሮ በጊዜያዊ አስተዳደሩ ስር ያሉ አካላት ራሳቸውን ያገለሉበት፣ እንዲሁም መቀለ ከተማን ጨምሮ የደቡባዊ ምስራቅና ምስራቃዊ ዞኖች ተወካዮች በከፊል ያልተሳተፉበት እንደሆነም ተደጋግሞ ተዘግቧል። ጉባኤውን የሚቃወሙ የህወሓትና የጊዜያዊ አስተዳደሩ አባላት ጉባኤው የማዕከላዊ ቁጥጥር ኮሚሽኑ ያልፈቀደው፣ ከምርጫ ቦርድ እውቅናን ያላገኘ፣ ህገወጥና በህገወጦች የሚመራ ነው ሲል ያጣጥሉታል። ከዚያም ባለፈ በአብዛኛው ጌታቸው ረዳ በሚመሩት ጊዜያዊ አስተዳደር ውስጥ ያለው የህወሓት ቡድን በጉባኤው ከሚወሰኑ ውሳኔዎች ራሱን ማግለሉን ሲያሰማ ቆይቷል። በህወሓት አመራሮችና በምርጫ ቦርድ መካከል ከተደረጉት የመግለጫ ምልልሶች በኋላ የኢትዮጵያ ምርጫ ቦርድ በትላንትናው ዕለት ባወጣው መግለጫ ድርጅቱ ባልተሟላ መስፈርት በዛሬው ዕለት የጀመረውን ጉባኤ እውቅና እንደማይሰጠው አስታውቋል። በምርጫ ቦርድና በህወሓት መካከል የተፈጠረው አለመግባባት የተጀመረው በዚህ ዓመት ግንቦት መጨረሻ በጸደቀው የፓርቲዎች ምዝገባና ስነ ምግባር ማሻሻያ አዋጅ መሰረት ህወሓት ህጋዊ ሰውነቱን ቢያገኝም ህልውናው አክትሞ እንደ አዲስ ይመዝገብ በሚለው የምርጫ ቦርድ ውሳኔና በህወሓት በኩል ደግሞ ህወሓት በፖለቲካዊ ውሳኔ የነበረውን ህጋዊ ሰውነት እንዲመለስለት እንጂ እንደ አዲስ መመዝገብ እንደማይፈልግ ባስታወቀበት ጊዜ ነው። የድርጅቱ ሊቀመንበር የሆኑት ደብረጽዮን ገብረ ሚካኤል እሁድ ነሐሴ 5 ቀን 2016 ለጋዜጠኞች በሰጡት መግለጫ ላይም የነበረው ህጋዊ ማንነታችን ይመለስ እንጂ 50 ዓመት ያስቆጠረ ድርጅት እንደ አዲስ ሊመዘገብ አይገባም ሲሉ ተደምጧል። በዚህኛው የነ ደብረጽዮን አቋም ላይ ምክትል ሊቀመንበሩ ጌታቸው ረዳ የሚመሩት የፓርቲው ቡድንም እንደሚስማማ ባወጣቸው መግለጫዎችና ለብሔራዊ ምርጫ ቦርድ በጻፋቸው ደብዳቤዎች ላይ አመላክቷል። ከቀናት በፊት ከጠቅላላ ጉባኤው ራሳቸውን ማግለላቸውን ያስታወቁት የትግራይ ክልል ጊዜያዊ አስተዳደርና የህወሓት ምክትል ሊቀመንበር ጌታቸው ረዳ ዛሬ ባወጡት መግለጫ በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራውን የህወሓት ጠቅላላ ጉባኤ በትግራይ ህዝብ ላይ አደጋ የደቀነ ሲሉ ገልጸውታል። ይህ የጌታቸው አገላለጽ ጠቅላይ ሚኒስትር አብይ አህመድ ከሳምንታት በፊት እሳቸው ተፎካካሪ ከሚሏቸው የፖለቲካ ፓርቲ አመራሮች ጋር ሲወያዩ ያለ ምርጫ ቦርድ ፍቃድ ጉባኤው የሚካሄድ ከሆነ ዳግም ወደ ክልሉ ውጊያ ይገባል ሲሉ ከተናገሩበት ድምጸት መልእክት ጋር የሚመሳሰል ሆኗል።
የአፍሪካ ህብረት ቅዱስ ሚካኤል ቤተ ክርስቲያን በ3 ቀን ውስጥ ይፈርሳል ያሉት ባለስልጣን በቁጥጥር ስር ውሏል። የቂርቆስ ክፍለ ከተማ አስተዳደር የኮሪደር ልማቱ በመንግስት ውሳኔ ብቻ ሳይሆን ከህብረተሰቡና ተቋማት ጋር በመነጋገር የሚፈጸም ነው ሲል አስታውቋል። ህይወት በሰዓቱ ተጨማሪ አላት።
የአፍሪካ ህብረት ቅዱስ ሚካኤል ቤተ ክርስቲያን በ3 ቀን ውስጥ ይፈርሳል ያሉት ባለስልጣን በቁጥጥር ስር ውለዋል። የአፍሪካ ህብረት ቅዱስ ሚካኤል ቤተ ክርስቲያን በ3 ቀን ውስጥ ይፈርሳል ያሉት የቂርቆስ ክፍለ ከተማ ወረዳ 5 ሰላምና ጸጥታ ኃላፊ የሆኑት አቶ ስዩም መኮንን በቁጥጥር ስር መዋላቸውን የክፍለ ከተማው አስተዳደር ገልጿል። አቶ ስዩም የቤተ ክርስቲያኒቱ ሰበካ ጉባኤ አባላትን ጨምሮ የአካባቢው ወጣቶች በተገኙበት የደብሩ ቅጥር እስከ አውደ ምሕረቱ ድረስ በ3 ቀን ውስጥ ፈራሽ ነው በማለት የተሳሳተ መረጃን አስተላልፈዋል። ኃላፊው ከአፍሪካ ህብረት ጫፍ እስከ ቡልጋሪያ የሚከናወነውን የኮሪደር ልማትን ምክንያት ያደረጉ ሲሆን፣ የወረዳው አስተዳደር በበኩሉ የኮሪደር ልማቱ በመንግስት ውሳኔ ብቻ ሳይሆን ከህብረተሰቡና ከተቋማት ጋር በመነጋገር የሚፈጸምም ነው ብለዋል። ቀደም ሲል መረጃው ሐሰት መሆኑን የዘገበው አስተዳደሩ ኃላፊነት ባልተሰጣቸው ስራ በመግባት የተሳሳተን መረጃ የሚሰጡና ህብረተሰቡን የሚያደናግሩ የመንግስት አካላት ላይ እርምጃ እንደሚወስድ አስታውቋል። አያይዘውም ህብረተሰቡ እንዲህ ያሉ የሐሰት መረጃዎችን የሚሰጡ አካላትን ለሚመለከተው አካል እንዲጠቁሙ አሳስበው የቤተ ክርስቲያኑ አባቶችና ምዕመኑ ለሰጡት ትዕግስት የተሞላው መረጃ ምስጋናን አቅርበዋል።
አሜሪካ የጦር አውሮፕላን ተሸካሚ ባህር ሰርጓጅ መርከቦቿን ውጥረት ወደ በረታበት መካከለኛው ምስራቅ አስጠጋች። ኢራን በእስራኤል ላይ ጥቃት የምትሰነዝር ከሆነ በቀጠናው ከፍተኛ ግጭት ይቀሰቀሳል የሚል ስጋትም ተፈጥሯል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
እስራኤል ለዓመታት ምቹ ቦታና ጊዜ ስትፈልግላቸው የነበረና ቀንደኛ ጠላቴ የምትላቸውን የፍልስጤማውያኑን ታጣቂ ቡድን ቁጥር አንድ ሰው ቴህራን ውስጥ ከ2 ሳምንታት በፊት ተገደሉ። እስማኤል አብድል ሰላም አህመድ ሃንዬ ከዚያ በፊት ሰዓታት አስቀድሞ የሊባኖሱ ታጣቂ ቡድን ከመስራቾች አንዱ እንደሆነ የሚታመንበትና በእስራኤል ላይ ሲፈጸሙ የነበሩ ዋና ዋና ጥቃቶችን እንደመራ የሚታመንበት ፎአድ ሽኩር ቤይሩት ውስጥ ተገደለ። የሁለቱ ሰዎች መገደል ኢራንን፣ ፍልስጤማውያንንና የሂዝቦላ ደጋፊዎችን አንገብግቧል። ደማቸውን ካልተበቀልን አናርፍም ዛቻም አሰምተዋል። እስራኤል ግን ለእስማኤል ሃኒዬ ግድያ ማረጋገጫም ሆነ ማስተባበያ ሳትሰጥ ዛሬ ላይ ደርሳለች። የሽብር ጥቃት፣ የሞትና ውድመት ወሬ ብርቅ ያልሆነበት የመካከለኛው ምስራቅ ከዚህ በኋላ ምናልባትም ከእስከዛሬው የከፋ የሞትና የጥፋት ድግስ ተደግሶለት ይሆን እየተባለም ይገኛል። እስራኤልም ከኢራንና አጋሮቿ ሊደርስ ይችላል ያለችውን የብቀላ እርምጃ ለመከላከል ያስችለኛል ያለችውን እርምጃ መውሰድ መጀመሯም ተዘግቧል። የምድር ስር ሆስፒታሎችን ከመክፈት ጀምሮ በጥቃት ምክንያት ተጨማሪ ጉዳት ሊያስከትሉ ይችላሉ ያለቻቸውን ተቀጣጣይ የፋብሪካ ኬሚካሎችን ከምድር በታች መቅበር መጀመሯም ተገልጿል። የመካከለኛው ምስራቅ ቀውስ በእስራኤል፣ ኢራን፣ ሐማስ፣ ሂዝቦላና የሁቲ አማጽያን ተገድቦ የሚቀር አይደለም። እስራኤል በዳይ ትሁን ተበዳይ፣ ተንኳሽ ትሁን ተተንኳሽ ሁሌም በምንም ሁኔታ ከጎኗ የማትለየው አሜሪካ ተጨማሪ የጦር አውሮፕላን ተሸካሚ መርከቦቿን ወደ መካከለኛው ምስራቅ አስጠግታለች። አሜሪካ የጦር መርከቦቿን ማስጠጋቷ እስራኤልን ከኢራን ለመከላከል ቁርጠኛ መሆኗን ያሳያል ሲሉም የአሜሪካ መከላከያ ሚኒስትር ሎይድ ኦስቲን ተናግረዋል። ዩኤስኤስ ጆርጂያ የተባለውን ሚሳኤል ማስወንጨፊያ ባህር ሰርጓጅ መርከብ አሜሪካ ወደ መካከለኛው ምስራቅ መላኳን ፔንታገን ባወጣው መግለጫ ጠቁሟል። F-32C ተዋጊ ጄት ተሸካሚ መርከብ የሆነው ዩኤስኤስ አብርሃም ሊንከን ወደ መካከለኛው ምስራቅ እንዲያቀናም ትዕዛዝ መሰጠቱም ነው የተነገረው። በሌላ በኩል ኢራን በይፋ ባቀረበችለት ጥያቄ ሩሲያ ለኢራን የአየር መከላከያ የራዳር ስርዓት እንደምታቀርብላት ተሰምቷል። ይህ ደግሞ የዓለማችን ወታደራዊ ሀያላኑ አሜሪካና ሩሲያ በዩክሬን የጦር ሜዳ በቀጥታና በተዘዋዋሪ የጀመሩትን አውዳሚ ጦርነት በመካከለኛው ምስራቅ የመቀጠል እድላቸው ሰፊ እንደሆነ ነው በተንታኞች እየተገለጸ ያለው። ያም ተባለ ይህ በእስራኤል፣ ኢራን እና አጋፋሪዎቻቸው ደጀንነት እየተጎሰመ ያለው የጦርነት ነጋሪት የመካከለኛው ምስራቅን ወደ ሌላ አስከፊ ቀውስ እንዳይከተው ብርቱ ስጋት አሳድሯል። ዘጋርዲያን፣ ሮይተርስ፣ ቢቢሲ እና አልጀዚራ የዚህ ዘገባ ምንጮች ናቸው።
ለፋይናንስ ዘገባ ጋዜጠኞች ልዩ የተባለ ስልጠና ሊሰጥ ነው። ብሉምበርግ ሚዲያ ከአዲስ አበባ ዩኒቨርሲቲና ከዩኒቲ ዩኒቨርሲቲ ጋር በጋራ በመሆን ለጋዜጠኞች ስልጠናውን ሊሰጡ መሆኑ ተገልጿል። የቢዝነስና ኢኮኖሚ ጉዳዮች ዘጋቢያችን ብዙነህ እንዳለ በጉዳዩ ላይ ዝርዝር አለው።
በኢትዮጵያ የፋይናንስና ኢኮኖሚ ጉዳዮችን በሚመለከት በሚዲያዎች የሚቀርበውን ዘገባና አቀራረብና ጥራት ለማሳደግ ይረዳል የተባለ ስልጠና ለጋዜጠኞች ሊሰጥ መሆኑ ተገልጿል። ብሉምበርግ ሚዲያ ከአዲስ አበባ ዩኒቨርሲቲና ከዩኒቲ ዩኒቨርሲቲ ጋር በጋራ በመሆን በኢትዮጵያ የፋይናንስ ዘገባዎችን ለሚሰሩ ጋዜጠኞች ልዩ የተባለ ስልጠናን ሊሰጡ መሆኑን አስታውቀዋል። የብሉምበርግ ሚዲያ ፕሮግራም ማናጀር አጉኤል ደንግ እንደገለጹት በከፍተኛ በጀት ስልጠናውን ለመስጠት መዘጋጀታቸውን ገልጸው ለጋዜጠኞች ጥሩ ልምድ የሚያገኙበት መልካም እድል መሆኑንም ጠቁመዋል።
This training is to provide opportunities and access to insights on financial markets, through the product that we have, the Bloomberg Terminal, but also to provide journalists and equip them with the skills to report on economic and financial reporting.
ይህ ስልጠና በፋይናንስ ዘርፉ ለሚሰሩ ጋዜጠኞች ትልቅ እድል ነው። ብሉምበርግ ትልቅ ልምድና አቅም ያላቸውን ሰዎች ይዞ ነው ስልጠናውን የሚሰጠው። ይህ ደግሞ በኢትዮጵያ የፋይናንስ ዘርፍ ውስጥ በእውቀት መረጃን የሚያቀርቡ ጋዜጠኞችን ለማፍራት ትልቅ ድርሻ ይኖረዋል።
As we heard from the key speakers, this is an important moment in Ethiopia's history, especially with the opening of the financial markets, opportunity to have access to the same tools that other business and financial journalists have across the world.
ከዛ ባለፈም በዓለም አቀፍ ደረጃ የፋይናንስ መረጃዎችን የሚተነትኑ ጋዜጠኞች ይወጡበታል።
በሀገራችን የፋይናንስ ዘርፍ በርካታ አዳዲስ ነገሮች ይፈጠራሉ። ይህንንም ለማህበረሰቡ ለማድረስ ሚዲያው ቀዳሚ ባለድርሻ ነው ያሉት የአዲስ አበባ ዩኒቨርሲቲ የተቋማዊ ለውጥ ምክትል ፕሬዚዳንት ዶክተር ወንደሰን ሙሉጌታ ትክክለኛ መረጃን ለማድረስ ጋዜጠኛው በቂ እውቀት ሊኖረው ይገባል፣ ስልጠናው የተዘጋጀውም ለዚህ ነው ይላሉ።
ጋዜጠኞቻችን በ financial reporting፣ በ economic reporting ላይ ሙያ ሊኖራቸው ይገባል። ምክንያቱም ፋይናንስ ራሱን የቻለ ሙያ ነው። Journalism የተለየ ሙያ ነው። ስለዚህ አንድ ጋዜጠኛ finance related የሆኑ ነገሮችን ለህብረተሰብ ሲያቀርብ፣ መረጃውን ሲቀበል፣ መረጃውን ደግሞ ሲተነትን የፋይናንስ እውቀት፣ የ reporting፣ የ financial reporting እውቀት ከሌለው መረጃው ለሚፈለግለት ወይንም ለሚጠበቀው audience በአግባቡ አይደርስም ማለት ነው። ስለዚህ አዲስ አበባ ዩኒቨርሲቲ ከብሉምበርግ ጋር በመሆን ይህን ፕሮጀክት initiate አድርጎ ሲገባበት በዋነኝነት ጋዜጠኞች ለሀገራችን እንዲሁም ከዛም ገፋ ሲያደርግ ለ region ኑ የ financial reporting ን መስጠት የሚችሉ ባለሙያዎች ማድረግ ነው።
የዩኒቲ ዩኒቨርሲቲ ፕሬዚዳንት አረጋ ይርዳው ብሉምበርግ ይዞት የመጣው እድል ለጋዜጠኞች ብቻ ሳይሆን በአገሪቱ ውስጥ ያሉ መረጃዎችን መስማት ለሚፈልጉ ኢንቨስተሮች ግልጽ መረጃን እንዲያገኙ ስለሚረዳ ጥቅሙ ከፍ ያለ ነው ይላሉ።
እንደምታውቀው በአሁኑ ጊዜ ሪፖርት የሚደረጉ ነገሮች ሁሉ በማንኛውም ሴክተር አስፈላጊ ናቸው ለሕዝቡ። ከነዚህ ውስጥ አንዱ financial reporting ነው። የ financial reporting ሀገራችን ላይ ወደፊት አዳዲስ የ market አይነቶች ስለሚመጡ በ reporting ላይ ያሉ ሰዎች የ financial reporting accurate የሆነ፣ ትክክለኛ የሆነ አላለም knowledge based የሆነ ሪፖርት ማድረግ አለባቸው ብለን እናምናለን። ምክንያቱም የሚወሰደው data፣ ከ financial reporters የሚገኘው data ሰዎች investors ሊሆኑ ይችላሉ፣ ፕላን ያላቸው ሰዎች ሊሆኑ ይችላሉ፣ ያቀዱት ነገር ሊኖር ይችላል። ስለዚህ information ኑ ለ decision በጣም አስፈላጊ ነው። ስለዚህ ብሉምበርግ ይህን እድል ሰጥቶ የ financial reporting ትምህርት ለተወሰኑ ሰዎች እንዲሰጡ መጀመሩ ጥሩ ነው።
በኢትዮጵያ ካሉ ሚዲያዎች ተመርጦ በመድረኩ ንግግር እንዲያደርግና መልእክት እንዲያስተላልፍ የተጋበዘው የአፍሪካ ሬኔሰንስ ቴሌቪዥን ሰርቪስ አርትስ ቲቪ ዋና ስራ አስኪያጅ አቶ ዳንኤል በላይነህ ይህንን ስልጠና በተለይም የካፒታል ገበያ በሚጀመርበት ሀገር መሆኑ ግልጽ መረጃ ሳይኖራቸው ለሚሰሩ ጋዜጠኞች ትልቅ ጥቅም እንዳለው ገልጸው ብሉምበርግ በከፍተኛ በጀት ይህንን ስልጠና ይዞ በመምጣቱ አመስግነዋል።
This is a new territory in Ethiopia, especially in Ethiopian journalism.
ይህ ለኢትዮጵያ በተለይም በኢትዮጵያ ጋዜጠኝነት ውስጥ አዲስ ነገር ነው።
As may be the case in other African countries as well, the very concept of financial reporting, especially in the wake of the first ever capital market to be soon launched in the country, the whole field is pretty complex.
ምናልባት ለተቀሩ የአፍሪካ ሀገሮችም የሚተርፍ ይሆናል። በፋይናንስ አዘጋገብ ላይ የካፒታል market በሀገሪቱ መጀመር ጋር ተያይዞ የሚሰጡ ስልጠናዎች ጋዜጠኞችን በዘርፉ የተሻለ እንዲሰሩ ያግዛቸዋል።
Professional training can get our journalists to become integral parts of this new development of immense significance.
የኢትዮጵያ የካፒታል ገበያ ባለስልጣን ዋና ስራ አስፈጻሚ ሀና ተህልኩ እንዲህ አይነት ስልጠናዎች በተለይም በካፒታል ገበያው ላይ ቁጥራዊ መረጃዎችን ብቻ ለሕዝብ ከማድረስ ባለፈ ግልጽ በሆነና በቀላል መንገድ መረጃዎችን ለሕዝብ ለማድረስ ይረዳሉ ያሉ ሲሆን ተቋማቸውም በዚህ ላይ ድጋፍ እንደሚያደርግ አስታውቋል። ስልጠናው ብሉምበርግ ሚዲያ ከአዲስ አበባ ዩኒቨርሲቲና ዩኒቲ ዩኒቨርሲቲ ጋር በመተባበር የሚሰጥ ሲሆን በመጪው መስከረም ወር ይጀመራል ተብሏል። በስልጠናው ለመሳተፍ በፋይናንስ ዘገባ ውስጥ የሚሰሩ ጋዜጠኞች መካፈል እንደሚችሉና በውድድር ተለይቶ ለተመረጡ ብቁ ጋዜጠኞች የመጀመሪያው ስልጠና ለ6 ወር እንደሚሰጥ ለማወቅ ችለናል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለስ።
ዛሬ በመቀለ ሊካሄድ ሲጠበቅ የነበረው የህወሓት ጠቅላላ ጉባኤ ከብዙ ውጥረት በኋላ መጀመሩ ተሰምቷል። ከቆይታ በኋላ በተለያዩ ቀዶ ጥገናዎች ላይ ነፃ አገልግሎት ለመስጠት ከህንድ ሀገር የዶክተሮች ቡድን አዲስ አበባ መግባቱ ተገልጿል። ይጠብቁን። በሱዳን እየደረሰ ያለው ሰብአዊ ቀውስ ባለፉት ዓመታት በዓለማችን ከታየው አስከፊ መሆኑ ተነገረ። በአሜሪካና ሳውዲ አረቢያ አደራዳሪነት ይደረጋል በተባለው የሰላም ጉባኤ የመከላከያ ኃይሉ ተሳትፎ እስካሁን አለመረጋገጡም ተዘግቧል። ተጨማሪ አለን።
ጎረቤት ሀገር ሱዳን ባሳለፍነው ዓመት የሚያዝያ ወር በሁለቱ የጦር ክፍሎቿ አለመግባባት በተነሳ ጠብ ከነገ ዛሬ ወደ ቀድሞ ሰላሟ ትመለሳለች ቢባልም ጨርሶ እየጠፋች ይገኛል። በሌተናል ጄኔራል አብዱልፈታህ አልቡርሃንና በጄኔራል መሐመድ ሀምዳን የሚታዘዙት የመከላከያ ኃይልና የፈጥኖ ደራሽ ክፍሉ በካርቱም የጀመሩት የተኩስ ልውውጥ መላ አገሪቱን መለብለቡን ቀጥሏል። ጦርነቱ የሚያስከትላቸው የሰብአዊ መብት ረገጣና ቀውስ በሰላሙ ጊዜ ከነበረው እጥፍ እየተባባሰ ነው ተብሏል። እንደ ተመድና ዓለም አቀፍ የሰብአዊ መብት ተሟጋች ተቋማት ሪፖርት በአሁኑ ሰዓት ሱዳን በከፍተኛ የሰብአዊ ቀውስ ውስጥ ካሉ ሀገራት ተርታ በቀዳሚነት ላይ ትገኛለች። ከመኖሪያ መንደር መፈናቀል፣ ረሃብ፣ እርዛትና መሰል ሰው ሰራሽ ጥፋቶች ሱዳናውያንን በመከራ ውስጥ ዘፍቋቸዋል። በአንድ ዓመት ጊዜ ውስጥ ከ10 ሚሊዮን በላይ ዜጎች በሀገር ውስጥና በጎረቤት ሀገራት መፈናቀላቸውን የሚያመለክተው የተመድ ሪፖርት በዓለማችን እስከዛሬ ከታየው በሪከርድነት አስቀምጦታል። ከ700 ሺህ በላይ የሚሆኑትም የምግብ እርዳታን የሚጠብቁ ሲሆን ግማሽ ያህል የሚሆኑት ለጽኑ ረሃብ ተጋላጭ ሆነዋል እየተባለ ነው። ዓለም አቀፍ የረድኤት ተቋማት የችግርና የመከራ ቀንበር ለተጫነባቸው ዜጎች ለመድረስ የሚያደርጉት ሙከራ በተፋላሚዎች ነፃ መንገድ የመክፈት ዳኝነት በሚፈለገው መጠን አልሆነም። በለስ ቀንቷቸው የተሻለ የምግብ መጠለያና መድኃኒት አቅርቦት ማግኘት የቻሉትም በተጠለሉበት ካምፕ አካባቢ በሚነሳ ድንገተኛ ጦርነትና ባሳለፍነው ሳምንት በምናየው የጎርፍ አደጋ አጣብቂኝ ውስጥ ገብተዋል። ሱዳንን ጨርሶ ከመፈራረስ ለማዳን ከጦርነቱ ጅማሬ አንስቶ ሁለቱን ወገኖች ለማስማማት ሲሰሩ የነበሩ ሀገራት ዳግም መፍትሄ ለማምጣት ለነገ ቀጠሮ ይዘዋል። ሳዑዲ አረቢያ በአሜሪካ ጎትኳችነት ሁለቱን ጄኔራሎች ጠርታ ብታነጋግርም ውጤት አልተገኘበትም ነበር። አሁን ላይ በጉዳዩ በቀጥታ ተሳትፎ ማድረግ የጀመረችው አሜሪካ ነገ በሚጀምረው ውይይት ዋነኛ አደራዳሪ ሆና እንደምትቀርብ ታውቋል። የፈጥኖ ደራሽ ኃይሉ ልዑካን በጉባኤው እንደሚገኙ ያስታወቁ ሲሆን የሱዳን መንግስትን የሚወክለው የመከላከያ ኃይል እስካሁን ማረጋገጫ እንዳልሰጠ ተሰምቷል። በሳምንቱ የመጨረሻ ቀናት በጅዳ ከጄኔራል አልቡርሃን ወኪሎች ጋር አሜሪካ አስቀድማ ውይይት ስለማድረጓ አልጀዚራ የዘገበ ሲሆን ለድርድሩ በተቀመጠ ቅድመ ሁኔታ ላይ ልዩነት ሳይፈጠር እንዳልቀረ ግምቱን አስቀምጧል። በተጨማሪም በድርድሩ የግብጽና የተባበሩት አረብ ኤምሬትስ ተወካዮች ይገኛሉ መባልን በጄኔራል አብዱልፈታህ እንዳልተወደደ ተነግሯል። ጄኔራል አልቡርሃን ግብጽና የተባበሩት አረብ ኤምሬትስ ለፈጥኖ ደራሽ ኃይሉ የስንቅና የትጥቅ እገዛ እያደረጉ ነው በሚል መክሰሳቸው አይዘነጋም። ይህንና መሰል ችግሮች ለሱዳን ዘላቂ ሰላምን ለማስፈን ይደረጋል ለተባለው ድርድር መሰናክል እንዳይሆን ተፈርቷል።
አሁን ደግሞ በጣቢያችን ከሚተላለፉ መሰናዶዎች አንዱን ቅንጭብ ተከታትለን እንመለስ።
The work we did with Sawasaw. I was also nominated as for Best African Video.
አንድ አለ ሰዋሰው በሰላም።
In a country like Ethiopia, where support for creative is limited,
I was practically being paid to learn my craft.
how much money the creative industry is making for Nigeria.
I try and add a bit of Ethiopianness into the work. I feel like filmmakers are the bridge. Film is a new language for us. Uno and Jambaru, which is called Firfir, that was a really awesome project. When you try and have a healthy economy, the film industry is one of the major industries that have to be developed. The government could support the industry. It's not about having money or anything. Creativity is boundless.
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ አፍሪካ የተሰኘው ፕሮግራማችን ሲሆን ሙሉ መሰናዶውን ቅዳሜ ከ10 ሰዓት ጀምሮ እንድትከታተሉ ጋበዝናችሁ። ብዙ ኢትዮጵያውያንን ያላስደሰተው የዘንድሮ የፓሪስ ኦሊምፒክ ተጠናቆ ልዑካን ቡድኑ አዲስ አበባ ገብቷል። የኦሮሚያ ፖሊስ ኮሚሽን በኦሊምፒኩ ለተሳተፉ አትሌቶች የማዕረግ እድገት ሰጥቷቸዋል። ኤደን ገብረ እግዚአብሔር ተጨማሪ አላት።
ከዚህ ቀደም በነበሩ የኦሎምፒክ ውድድሮች ኢትዮጵያ በአትሌቲክሱ ዘርፍ ከፍተኛ ውጤት በማስመዝገብ ትታወቃለች። ይሁንና የዘንድሮን ጨምሮ እንደ ፈረንጆቹ በ2016 በብራዚል ሪዮ ዴ ጄኔሮ በተካሄዱ ውድድሮች ዝቅተኛ የሆኑ ውጤቶችን ስታስመዘግብ ነበር። ኢትዮጵያ በዘንድሮ ኦሎምፒክ ዝቅተኛ ውጤት ለማስመዝገቧ ምክንያት ከአመራሮች፣ ከተሳታፊዎች፣ ከባለሙያዎች እንዲሁም ከተከታታዮች ጭምር የተለያዩ አስተያየቶች ሲሰጡ ቆይተዋል። በኢትዮጵያ አትሌቲክስ ፌዴሬሽንና ኦሎምፒክ ኮሚቴው ላይ ከአትሌቶችና ከአሰልጣኞቻቸው ከፍተኛ ቅሬታዎችም ሲቀርቡ ተስተውሏል። አመራሮቹ የቅርብ ቤተሰቦቻቸውን ከልዑካን ቡድኑ ጋር ወስደዋል የሚሉና አንዳንድ አትሌቶች እንዳይሳተፉና ቆይታቸውን ሳያጠናቅቁ እንዲመለሱ አድርገዋል የሚሉ ትችቶች ሲነሱ ከነበሩት መካከል ናቸው። የኦሎምፒክ ኮሚቴውን የሚመሩት ዶክተር አሸብር ወልደ ጊዮርጊስ ውድድሩ ሳይጠናቀቅ ለሚቀርቡ አሉታዊ ቅሬታዎችና አስተያየቶች በሰጡት ሀሳብ የዘንድሮ ውድድር ኢትዮጵያ በአልባሳቷ አጊጣ የታየችበት ነው ብለዋል። ዶክተር አሸብር አክለውም በኦሎምፒክ ቀነኒሳ፣ ኃይሌ፣ ደራርቱ የኢትዮጵያን ሕዝብ ወርቅ ስላስለመዱ ነው እንጂ ዋናው ነገር ተሳትፎ ነው የሚል አስተያየት መስጠታቸውም አነጋጋሪ ሆኖ ነበር። ለ17 ቀናት በፓሪስ የተካሄደው 33ኛው ኦሎምፒክ መጠናቀቁን ተከትሎ የኢትዮጵያ ኦሎምፒክ ልዑካን ቡድን አዲስ አበባ ሲገባ በቦሌ ዓለም አቀፍ አውሮፕላን ማረፊያ እንዲሁም በብሔራዊ ቤተ መንግስት አቀባበል ተደርጎላቸዋል። አትሌቶቹ ወደ ሀገራቸው በገቡበት ዕለትም በኦሮሚያ ፖሊስ ኮሚሽን የማዕረግ እድገት ተሰጥቷቸዋል። በኦሎምፒኩ በማራቶን ውድድር ለሀገሩ የወርቅ ሜዳሊያ ያስገኘው አትሌት ታምራት ቶላ ከምክትል ኮማንደርነት ወደ ኮማንደርነት ማዕረግ አድጓል። አትሌት ትዕግስት አሰፋ ከኢንስፔክተር ወደ ምክትል ኮሚሽነር ማዕረግ፣ አትሌት ሲሳይ ለማ ከኢንስፔክተር ወደ ዋና ኢንስፔክተር ማዕረግ፣ አትሌት ለሜቻ ግርማ ከኢንስፔክተር ወደ ዋና ኢንስፔክተር ማዕረግ እንዲሁም መገርቱ አለሙ ከሳጅን ወደ ረዳት ኢንስፔክተር ማዕረግ ከፍ ብሏል። ኢትዮጵያ ለ15ኛ ጊዜ በተሳተፈችበት የፓሪስ ኦሎምፒክ አንድ የወርቅና ሶስት የብር ሜዳሊያዎችን በመያዝ አጠናቃለች። ታምራት ቶላ የኦሎምፒክ የማራቶን ክብረ ወሰንን በማሻሻል የወርቅ ሜዳሊያን ለኢትዮጵያ አምጥቷል። የታምራትን ድል ታዲያ ለየት የሚያደርገው በውድድሩ ይሳተፋል ተብሎ የተጠበቀው ሲሳይ ለማ ሕመም ስላጋጠመው የእሱን ቦታ ተክቶ መሳተፉ ነው። ታምራት ውድድሩን በድል ካጠናቀቀ በኋላ ሲሳይ ድሉን ስለሰጠው አመስግኗል። ኢትዮጵያ ከወርቅ በተጨማሪም በትዕግስት አሰፋ አማካኝነት በማራቶን ብር ስታገኝ በ10,000 ሜትር በሪሁ አረጋዊ እንዲሁም በ800 ሜትር ጽጌ ዱጉማ የብር ሜዳሊያን ማምጣት ችለዋል። እንዲሁም አትሌት አበባ አረጋዊ ከ12 ዓመታት በኋላ በፓሪስ ኦሎምፒክ ሜዳሊያዋን መቀበል ችላለች። የዛሬ 12 ዓመት በ2012 በተካሄደው በለንደን ኦሎምፒክስ የ1500 ሜትር የሴቶች ፍጻሜ ውድድር አምስተኛ በመውጣት የጨረሰችው አበባ አረጋዊ ሶስተኛና አራተኛ ወጥተው የነበሩ ሁለት አትሌቶች ውጤቶቻቸው በተለያዩ ምክንያቶች ስለተሰረዘ ከ12 ዓመታት በኋላ ውጤቷ ተከልሶ ወደ ሶስተኛ ተሸጋግራለች። አትሌቷ በትናንትናው ዕለት በፈረንሳይ ፓሪስ ከተማ የፓሪስ ኦሎምፒክ 2024 የመዝጊያ ስነ ስርዓት ላይ በስታድ ዲ ፍራንስ አቅራቢያ በሚገኘውና ከኤፊል ታወር ትይዩ በሆነው ሻምፒዮንስ ፓርክ ላይ የነሐስ ሜዳሊያዋ ተበርክቶላታል። የዘንድሮ የፓሪስ ኦሎምፒክ በ32 የስፖርት አይነቶች 10,500 ስፖርተኞችን ያሳተፈ ነበር። በኦሎምፒክ ከተሳተፉ 206 ሀገራት መካከል 90 ሀገራት የሜዳሊያ ሰንጠረዥ ውስጥ ገብተዋል። አሜሪካ በአጠቃላይ 127 ሜዳሊያዎችን በመያዝ በበላይነት ስታጠናቅቅ ቻይና 91 እንዲሁም ጃፓን 45 ሜዳሊያዎችን በመያዝ የሁለተኛና የሶስተኛ ደረጃዎችን ይዘው አጠናቀዋል። ከዚህ ቀደም በነበሩ የኦሎምፒክ ውድድሮች ከኢትዮጵያ ጋር በነበራት ፉክክር የምትታወቀው ኬንያ በ4 ወርቅ በ2 ብርና በ5 ነሐስ ከአፍሪካ ቀዳሚውን ደረጃ የያዘች ሲሆን ከዓለም 17ኛ ደረጃ ላይ ተቀምጣለች። እንዲሁም አልጄሪያና ደቡብ አፍሪካ ሁለተኛና ሶስተኛ በመሆን ኬንያን ተከትለው የደረጃ ሰንጠረዡ ላይ ሰፍረዋል። ኢትዮጵያ በዘንድሮ የኦሎምፒክ ውድድር አራት ሜዳሊያዎችን በመያዝ ከአፍሪካ አራተኛ እንዲሁም ከዓለም የ47ኛ ደረጃ ላይ ተቀምጣለች። ኢትዮጵያ እስካሁን በተሳተፈችባቸው የኦሎምፒክ ውድድሮች በአጠቃላይ 62 ሜዳሊያዎች ያሏት ሲሆን 24ቱ የወርቅ ሜዳሊያዎች ናቸው።
በተለያዩ የቀዶ ጥገናዎች ላይ ነጻ አገልግሎት ለመስጠት ከህንድ ሀገር የዶክተሮች ቡድን አዲስ አበባ መግባቱ ተገለጸ። አዲስ አበባ የገቡት ዶክተሮቹ በቁጥር 25 እንደሆኑና ለ12 ቀናት እንደሚቆዩ ተጠቁሟል። ተጨማሪ አለን።
በተለያዩ ዘርፎች ላይ የተሰማሩ ባለሙያዎች ስብስብ የሆነው ዓለም አቀፉ ድርጅት ሮተሪ ክለብ አዲስ አበባ በሚገኘው ተቋሙ በኩል ነው በተለያዩ ቀዶ ጥገናዎች ላይ ነጻ አገልግሎት የሚሰጡ 25 ዶክተሮች ከህንድ ወደ መዲናዋ የመጡት። ከፍተኛ የሕክምና ባለሙያዎቹ ለ12 ቀናት በመንግስት ሆስፒታሎች ነጻ ሕክምና እየሰጡ ቆይታ እንደሚያደርጉ በአዲስ አበባ የሮተሪ ክለብ ዳይሬክተር የሆኑት ኤርሚያስ መኮንን ገልጸዋል።
ጥቁር አንበሳ ሆስፒታል ከጳውሎስ ሆስፒታል እና ከአለርት ሆስፒታል ጋር በመነጋገር ነው። በዚህ ሆስፒታል ውስጥ፣ በሶስቱም ሆስፒታል ውስጥ ያሉት የ management group የከፈሉት መስዋዕትነት፣ ያደረጉት ተጋድሎ እነዚህን ሰዎች ለማምጣት ከኛ ጋር በመተባበር እንዳልኩ እንዲህ በቀላሉ የሚገለጽ አይደለም። እጅግ በጣም I'm so proud of them፣ በጣም ነው ያኮሩኝ። እና የሚቆዩት ለ12 ቀን ነው። ለ12 ቀን ነው። በየቀኑ ነው surgery ቀዶ ጥገና የሚያደርጉት። 12 ቀን ነው የሚቆዩት።
ወደ 26 ሆኖ ነው የመጡት። ሶስቱ ሆስፒታል ላይ ነው የሚሰሩት። አለርት ሆስፒታል፣ ጥቁር አንበሳና ጳውሎስ ላይ ነው የሚሰሩት። በዋናነት ግን እውቀትን transfer የሚያደርጉት more of dermatology የቆዳ ሕክምና ላይ፣ plastic surgery ላይ፣ የአጥንት ሕክምና ላይ እና እንደገና ደግሞ ከዚህ ጋርም የተመሳሰሉት በተለይ በእነዚህ በአራቱ ዘርፍ ላይ ነው support የሚያደርጉት ማለት ነው።
ዶክተሮቹ በሚኖራቸው ቆይታ ከሚሰጡት ነጻ የሕክምና አገልግሎት ባለፈ ለሀገር ውስጥ የሕክምና ባለሙያዎች ልምድ እንደሚያጋሩም ተጠቁሟል።
በዋናነት እነዚህም በብዛት እዚህ ሕክምና የማንሰጣቸው፣ አብዛኛው ጊዜ ወደ ውጭ ሀገር የምንልከው ወይም አንዳንዴ ደግሞ waiting list ኣቸው በጣም ብዙ የሆኑ ሲሆን ለነሱ ready ይሆናል ወይም ደግሞ ዝግጅት ይደረጋል ማለት ነው። በዋናነት አላማው የእውቀት ሽግግር እንዲኖር ነው። እዚህም ያሉትን ጤና ባለሙያዎችን በደንብ እንዲያስተምሩ፣ እንዲያበቁ፣ አንዳንዴም ደግሞ በእነዚህ አይነት ሁኔታ ስናስብ እነሱም ራሳቸው ደግሞ ከዚህ የሚማሩ አሉ። ከኛ ጤና ባለሙያ የተወሰነ እውቀትም ወስዶ የሚሄዱ አሉና የእውቀት ሽግግር ማድረግ፣ ብዙ ታካሚዎቹን ደግሞ waiting list ላይ ያሉትን መርዳት፣ ወደ ውጭ ሀገር መሄድ የሚገባቸው በአቅም ውስንነት ምክንያት ያልሄዱትም እዚሁ እድል አግኝቶ እንዲሰሩ የማድረግ።
ባለሙያዎቹ በኢትዮጵያ በብዛት የማይገኙ የቀዶ ሕክምና መሳሪያዎችን ይዘው እንደሚመጡም የተነገረ ሲሆን፣ ወደ አገራቸው ሲመለሱም መሳሪያዎቹን ትተው እንደሚሄዱ ተገልጿል።
ብዙ ሕክምና መሳሪያዎቹንም ይዞ ይመጣሉ። እነዚህ ሕክምና መሳሪያዎች አንዳንዴ በቀላሉ በሀገራችን ውስጥ የማይገኙ ስለሚሆኑ ያንን ሕክምና መሳሪያውን በመጠቀም ደግሞ ከዛ እነሱም ሲሄዱ ደግሞ donate አድርጎ ነው የሚሄዱት። ብዙ ጊዜ ይተዋሉ። ከዛ በኋላ ቀጣይነት ያለው በእኛ ጤና ባለሙያ የሚሰራበት ሁኔታ ይኖራል ማለት ነውና እጅግ በጣም ትልቅ ነገር ነው ብለን ነው የምንወስደው።
በጣም በብዙ ሚሊዮን የሚገመት ነው የሚመረምሩበት ምናምን። ሌላው የእነሱ አስደናቂ ነገር already ቀደም ብለን ተነጋግረናል ከጉምሩክ ጋራ ቀረጥ ይከፈል አይከፈል በሚል ዙሪያ already ከጤና ጥበቃ ሚኒስቴር ደብዳቤ አጽፈን የተረጋገጠ ትተውት ነው የሚሄዱት፣ ሰጥተው ነው የሚሄዱት፣ donate አድርገው ነው የሚሄዱት። እንደምታውቀው እዚህ ያሉትም ዶክተሮቻችን እንደነሱ best of the best ናቸው። መሳሪያውን አጠቃቀሙን ይችሉበታል። ስለዚህ ይሄ ራሱ አንድ ትልቅ ትልቅ ነገር ነው ብዬ ነው የማስበው።
በአዲስ አበባ ከተማ በተያዘው ክረምት ከ2 ሚሊዮን በላይ ዜጎች ነጻ ሕክምና እንዲያገኙ እቅድ መያዙ የተገለጸ ሲሆን፣ ይህ ፕሮግራምም የዚሁ አካል ነው ተብሏል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።